للرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد
እንግዲህ አሳዛኝ ዜና በኩዌት ነው። በጣም የሚያምነው በጣም የሚያስደነግጥ ነው። ሰምተን የማናቅ በሚዲያ ላይ የ1 አመት የ6 የ1 አመት የ5 ወርን ህፃን ልጅን ከመዳሟ ጋር የቤት ሰራተኛዋ ሁሌ ስትጨቃጨቅ ስትጨቃጨቅ በስተመጨረሻ ህፃኑን ልጅ የልብስ ማሽን ውስጥ በማስገባት እንግዲህ እንደ ልብስ ልጁን እንትን በማድረግ ማለት ነው። በጣም ነው በጣም ነው የሚያመው። ለማውራት ራሱ በጣም ነው የሚያመው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ። ይሄን ለመስማት እኔ እንጃ በጣም እኔ እንጃ እኔ አላውቅም እንዴት አስጨክኗት እና ውዶቼ እንግዲህ እንደሰማችሁት ትላንትናም በሚዲያ ላይ እንደዚሁም በቲክቶክ ላይ እየተሰራጨ ነው። እባካችሁ ራሳችሁን ጠብቁ። እባካችሁ እርስ በርሳችሁ discuss አድርጉ። ልጅ መያዝ አንደኛ ነገር ማንኛውም ሰው ልጅ መያዝ አይችልም። እኔ አሁን ለምሳሌ ከ5 ዓመቴ 6 ዓመቴ ከልጅ ጋር ነው ለምጄዋለሁ። Reality ውን ነው የምነግራችሁ። ግን በጣም እንትን ያስፈልጋል። ልጅ መያዝ ትዕግስት ያስፈልጋል፣ ሰበር ያስፈልጋል። ትዕግስት more than ማለት ነው። እንደዚሁም ደግሞ ማትችሉ ከሆነ ማትፈልጉ ከሆነ ስራውን መልቀቅ ይቻላል። የኢቃማ ኖረሽም አልኖረሽም ውስጣችሁ የሚያጨናንቃችሁ ከሆነ ይሄ የሴጣን ስራ ለማውራትም በጣም ነው የሚያመው፣ በጣም ነው ልብ የሚሰብረው ልጅን የሚያክል ማለት ነው። ወላሂን ሱብሃን አላህ። እንግዲህ ማሽን ውስጥ ከተው እንደ ልብስ ነው እንትን ያለችው እንግዲህ ለማውራት ራሱ የሚሰቅቅ ማለት ነው። እንደዚሁም ደግሞ ሰራተኛዋ ያው የመዳም ሰራተኛ ናት። ሌላ ምንድነው? ሁላችንም ሰራተኛ ነን። ሰራተኛዋ ከመዳሟ ጋር ሁሌ ትጨቃጨቃለች፣ ሁሌ ጭቅጭቅ አለ እና ቀሳላ ውስጥ እንግዲህ ልጁን አስገብታ ማሽኑን እንትን ብላበት እንደ ልብስ ማለት ነው። ከዛን ይጮዋል። ሲጮህ ማነው የሰማው? ወላጅ እናትና አባትየው ያው ካሉበት ተሯሩጠው ሲሄዱ ቀሳላ ውስጥ ልጁ በዛ ሁኔታ ይገኛል። አንስተውት በአፋጣኝ ወደ ሆስፒታል ይወስዳሉ። ግን ህይወቱ ሊተርፍ አልቻለም ማለት ነው። አላህ ከእንደዚህ አይነት ነገር አላህ ይጠብቀን። እባካችሁ የመዳም ቅመሞች በተቻላችሁ መጠን እኔ መዳም ቤት ምሰራ ከሆነ ለአንድ እህቴ more than ሚዲያ ላይ እንደዚህ አሰረጫጩ። እይታ ያላችሁ አዲስ ሲመጡ ግዴታ እንደሌለባቸው ማለት ነው። ማንንም ስራ መስራት ግዴታ የለባቸው። የማይፈልጉ ከሆነ መክተብ መሄድ። አንዳንዴ በትላልቅ ሚዲያ እንደዚህ የመዳም ቅመም የሆናችሁ ይሄን ነገር አንዳንዴ ማሰራጨት አዲስ ለሚመጣው ልጅ ያዥ ከሆነች ውስጧ ማይፈልግ ከሆነ ለምን አንደኛ ልጅ ሲያዝ ውስጣችሁ ፍላጎት ያስፈልጋል። ሌላው ደግሞ ምንድነው? ትዕግስት ልጅ ማለት በጣም አስቸጋሪ ነው፣ የአረብ ልጅ ማለት ነው። አረቦቹ ደግሞ ልጆቻቸው እንኳን ተመቶባቸው ያች ልጅ የምትይዟት ልጅ እናንተን ካልወደደች እናንተ ስታይ የምታለቅስ ከሆነ ያላቸው feeling ጥሩ አይደለም፣ ያላቸው አመለካከት። ስለዚህ እባካችሁ እህቶቼ እንደው ስራ ጠፍቶ እንኳን ልጅ ብትይዙ ውስጣችሁን አሳምናችሁ በቃ ለምን ቤተሰብስ ምን ይላል? ቤተሰብ ምን ይሆናል? ያኔ ሰራተኛው የያዘችውን ይዛለች አንደኛዋን ወይ ይፈረድባታል፣ አንድ ነገር ትሆናለች። ግን እናትና አባትስ አገሯ ደግሞ ልጅ ካላትስ እና ከምን በላይ ግን አልሐምዱሊላ ኢትዮጵያዊ አይደለችም። ስለዚህ በተቻላችሁ መጠን ለጓደኛችሁ እንደዚሁም ደግሞ ለመምጣት ላሰበ ሰው ማሰራጨት ማውራት አለባችሁ። ለምን እኔ ተመችቶኛል እና ብዬ ዝም ማለት የለብኝም። አንድ ኢትዮጵያዊ ስትመጣ ስለ ስራው ማውራት ስለ አንዳንድ ነገር ግዴታ እንዳሌለበት ምንም ነገር ሳትፈልጉ መስራት አትችሉም። በቃ የሆነ ጽዳት ማትፈልጉ ከሆነ መክተብ መሄድ ነው። መጥፎ ነገር ማሰብ አይደለም። ሴትዮዋ የምትጨቃጨቅ ከሆነ ስራችሁን ማቆም ነው በቃ። ለምን እንዴ ከህይወት የበለጠ ምን አለ? እና ልጅ የምትይዙ እባካችሁ ትዕግስት ያስፈልጋል። በጣም ልጅ በጣም እኔ እንጃ እኔ እንደነገርኳችሁ 6 ዓመት ያው ከልጆች ጋር ነው 5 ዓመት ልበለው መሰለኝ። እና ያው የራሴም ልጆች አሁን ስለጨመርኩበት አዲ ለምጃለሁ። By the way እንደውም እኔ ጽዳት የሆነ ነገር ስሪ ከመባል አሁን ከልጆች ጋር ስለለመድኩ ወላሂ እኔ ልጆች ነኝ ያኔ ግማሽ ሰዓት ልጆች ከኔ ጋር ያሳልፋሉ፣ ግማሽ ቀን ግማሽ ቀን አይዋ ግን ተለማምጃለሁ። ይሄ አሁን ጽዳቱ ምናምን ምናምን እኔ ቆይቻለሁ 5 ዓመት እንግዲህ አስቡ ቆይቻለሁ ከልጅ ጋር ነኝ። ለምን ተዋውዶኛል። በቃ ትዕግስትም አለኝ ሰበርም አለኝ ሲጮህብኝም እና አንዳንዴ አረቦቹ ራሱ በጣም ነው ትልቅ ቦታ ነው ያላቸው። ለምን እሷ እኮ እናገራለሁ ስህተት ካለ እናገራለሁ። ገባችሁ? እንደዚሁም ደግሞ አረቧ ጥሩ መሆን አለባት። መዳሟ ኃይለኛ ከሆነች የልጅ ስራ ያስጠላል።
Reality ውን የምነግራችሁ የእኔ መዳም ለልጆች አፋፏ ትቀይራለች። በቃ እንደ አበሻ ናት። ገባችሁ? መልካም ስለሆነች ነው እንጂ እሷ ኃይለኛ ብትሆን ስራ ያስጠላቸዋል። ስለዚህ ይሄ ነገር ምንድን ነው? ስራውን መልቀቅ ማለት ነው። You understand? እንጂ የልጅ ስራ ማለት በጣም dangerous ነው ውዶቼ። ትዕግስት ያስፈልጋል፣ ሰብር ያስፈልጋል። ይሄ መበሰጫጨት ምናምን never አያስፈልግም። ማትፈልጉ ከሆነ ማቆም እና በዚህ መልኩ ህፃን ልጅ እንግዲህ እኔ እንጃ፣ እኔማ ለማውራት ራሱ ወይኔ ልጄስ ቢሆን ነው ያልኩት ወላሂ። እኔማ ኢትዮጵያ እኔ እንጃ፣ እኔ ልጅ ለሰራተኛ ራሱ የምሰጥ አይመስለኝም። ይሄን እየሰማሁ ማለት አላህ ከእንደዚህ አደገኛ ነገር አላህ ይጠብቀን። በጣም ከሚያስደነግጥ ማለት ነው። ራሳችሁን መጠበቅ። ሌላው ደግሞ ሁላችንም በምናምን ሃይማኖቶች ማለት ነው በእምነታችን ጸሎት እናድርግ፣ ዱዓ እናድርግ። በቃ ከእንደዚህ አይነት ከሴጣን ስራ ሁላችንም ዱዓ እናድርግ። በቃ የሆነ ነገር እጃችንን ልናደርግ ስንል ሰብሰብ እንዲለን አታ መምታት ራሱ ማለት ነው። እና ዱዓ እናድርግ ውዶቼ። በጣም አሳዛኝ ነው፣ በጣም የሚያም ነው። በኩዌት እንግዲህ እንደሰማችሁት እንደ መግቢያው ላይ በኩዌት ላይ ነው የተደረገው ይሄ ነገር። ከመዳሟ ጋር ሁሌ አትስማማ፣ ሁሌ ትጨቃጨቃለች። ከዛን አንድ ቀን ልጇን አንስታ ማሽን ውስጥ፣ የልብስ ማሽን ውስጥ በማስገባት ከዛን ቀሰላውን መክፈት፣ ከዛን እናትና አባትየው ድምፅ ሰምተው ሲመጡ እሱ ቀሰላ ውስጥ ነው ያለው። አስቡት። ከዛ ሆስፒታል ሲወስዱት ህይወቱ አለፈ። ስቅቅ ስቅቅ የሚል ነው ወላሂ ነው። እኔማ እንዴት እንደደነገጥኩ ወላሂ ነው የምላችሁ። እንደውም እኔ ኢትዮጵያ ይመስለኝ ሳውዲ መስሎኝ ወላሂ የሆነ በቃ ቢስሚላህ። እና የመዳም ያው ሁላችሁም ተጠንቀቁ። ብዙዎቹ ግን እኛ ኢትዮጵያኖች ግልጽ ነን። ያኔ የማንፈልገውን ስራ ብዙዎቹ አሁን የልጅ ስራ በጣም ነው የሚፈሩት። የልጅ ስራ ብዙ ሰው ይፈራል። እኔም ያኔ ይፈራ ነበር by the way፣ ግን ያው ከልጆቼ ጋር ስለሆነ አሁን ምንም አይመስለኝም። ያኔ ግን እኔ ራሴ ይፈራ ነበር። እና ብዙዎቹ የልጅ ስራ የምትፈሩ ከሆነ ያለ መስራት እሱን ስራ በፍጹም ማለት ነው። የልጅ ስራ ያለ መስራት አላስ እና አላህ ይጠብቀን ከእንደዚህ አይነት ነገር። ሁላችንም እንግዲህ በድጋሚ ዱዓ እናድርግ ውዶቼ። በማንኛውም ሃይማኖት ክርስቲያን፣ ሙስሊሞች ሁላችሁም በየሃይማኖታችሁ ዱዓ ማድረግ ነው። እንደዚህ አይነት ነገር አሰቃቂ ነገር አስፈሪ ነገር አታለኛም ማለት ነው። Reality ውን እንዴ በጣም ነው የሚያስፈራው ማለት ነው።